እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ውድ ቤተሰቦቼ ዛሬ ለቅዱስ ዑራኤል እንኳን በሰላም አደረሳችሁ። በዕለተ ሰንበት ነው ዛሬ ዕለተ ሰንበት፣ በየቤታችሁ ክፉ የማሰሙበት ዕለተ ሰንበት ይሁንላችሁ። እንግዲህ ጓደኛ ላስተዋውቃችሁ፣ አጸደ ትባላለች። ከዚህ በፊት አቅርቤያት ነበር። ጉምዴን ነበረች፣ የጉምዴን ልጅ ናት። ለእንግድነት መታ እኔ ልጠይቅ የመታ ነው። አፄ እንኳን ደህና መጣሽ ወደ ቤት።
እንኳን በደህና ቆያችሁ።
እንኳን ደህና ቆያችን። እሺ ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እና የው ቤት ነን እንግዲህ አንዳንድ ነገር እናወራለን። ቤት ነን። ዛሬ የመጣሁት በሌላ ጉዳይ ነው። ምንድነው ውድ ቤተሰቦቼ እንግዲህ ያው ባለፈው ደጋግሜ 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 አውርቼዋለሁ ይህንን ነገር፣ ማለት ድንች የሚሸጠውን ሰውዬ prank አድርጌዋለሁ። Prank ያደረግኩት ደግሞ እኔ ለመልካም ነገር በማሰቤ፣ ሰውየውን ሁልጊዜ የሚሽቆጠቆጠውን ነገር በማሰብ ነው። እና ብዙ ሰው ስህተት አድርጎ ስላየው ለስህተቴም ይቅርታ ጠይቄያለሁ። እኔም ያንን ቪዲዮ ከእኔ ላይ ቻናል ላይ አጥፍቼዋለሁ ማለት ነው። ምክንያቱም ስህተት ከሆነ አንድ ነገር አይጠቅምም ማለት ነው። እና ብዙዎቻቸው አሁንም አላወረዱትም ያንን ቪዲዮ የሰራሁትን ይቅርታ ጠይቄያለሁ። አንድ ሰው ሰው ሆኖ ይሰሳታል። ሰው ሆኖ ማይሰሳት የለም አይደለ? መቼም የሰው ልጅ ሆኖ ማይሰሳት የለም። ግን ትልቁ ነገር ምንድን ነው? ስህተትን አምኖ መቀበል ነው። ስህተትን አምኖ ተቀብሎ ይቅርታ መጠየቅ በእኔ ሀሳብ በጣም ትልቅ ቦታ ነው አለው ብዬ አስባለሁ። እኛ ይቅር ባይለን ኖሮ እግዚአብሔር መኖር አንችልም ነበር በምንሰራው ኃጢአትና በደል። ለማንኛውም ቡናችንን እንጠጣ።
ያው ሲጀመር አንቺ ለመጥፎ ነገር ብለሽ አላደረግሽውም፣ ለመልካም ነገር ብለሽ ነው ያደረግሽው። ግን ደግሞ በመጥፎ ነገር ተተርጉሞ እንደ ስህተት ከታየ እሱን ስህተት ነው ብለሽ አምነሽ ተቀብለሽ ከድረገጽሽ አጥፍተሽዋል አይደል?
አጠፉት።
ስለዚህ እነሱም ደግሞ ይሄንን ነገር መተው አለባቸው ማለት ነው።
የሚገርምሽ ነገር
አንቺ እንኳን ለጥሩ ብለሽ አድርገሽው መጥፎ ከተባለ እነሱ ለመጥፎ አድርገውት ተው ሲባሉ መተው አለባቸው።
በጣም የሚገርምሽ ነገር መብርሃን በምታውቀው ያንን ቪዲዮ እንግዲህ 2 ወር ምናምን ይሆናል ውድ ቤተሰቦች። እና እኔ የተረዳሁት prank ያደረኩት መግቢያም ሳልሰራ prank ላደርግ ነው ሳልሰራ መግቢያ ሳልሰራ ሁልጊዜ ድንች እበላለሁ። እኔ ድንች እንደምወድ ማንም ሰው ያውቀኛል ከቤተሰቦችም ጀምሮ።
እና አሁንስ ድንች ወጥ አይደል ያቆመሽኝ በስጋ?
ሁሌ ድንች ነው። ሽሮ ምሰራ ድንች አደርጋለሁ፣ ስጋ ምሰራ እንዲሁም ምስርም ስሰራ ድንች ካላደረኩ ያው ደስ አይለኝም። እና ምንድነው ከዛ ያ ድንች ስበላ እግባባለሁ ሰውዬውን አየሁት እና ጎረቤቱ ናት። የሚገርምሽ ነገር ጎረቤቱ ምን አለች? እመቤት አንቺ ብዙ ተከታይ አለሽ፣ prank አድርገኝ ሰውዬ prank ስታደርጊው እንደዚህ አዝነሽ ምናምን አለ ኮስተር ብለሽ እንደነሱ ስትለኝ መግቢያም ሳልሰራ prank አደረኩት። ከዛ መጨረሻዋን ሳይሆን መግቢያዋን ብቻ እያዩ በእርግጥ ሰውዬውን አስደንግጬዋለሁ። አላስደነገጥኩትም አይደለም፣ ግን እኔ የዛች የትንሽ ደቂቃ ድንጋጤ ነበረች። አሁን ደግሜ ያንን ነገር ማውራትን ፈልጌ አይደለም እና ተርበተበተ ሰውዬው። እኔ ውስጤ እየጨነቀ ነበር የማደርገው። ከዛ የሚተኛበትን ቦታ ስልኩንም ምኑንም አስቀምጬ ነው ያንን ነገር እንዳለ ተቀባበሉትና እኔን በቃ እንዴት እንደምልሽ አላውቅም። ችግር የለውም እኔ ስህተት ነው ብዬ አምኜ ይቅርታ ጠየቅኩኝ። አሁን ላይ አላወረዱትም ያንን ነገር። የሚገርምሽ አሁን ዓርብ ዕለት ውድ ቤተሰቦች እንግዲህ ለቅቄያለሁ ቪዲዮ። ምንድነው ይህች ሴት በ5 ዓመቷ ነው የወጣችው ከሀገሯ። በ5 ዓመቷ ወጥታ ቤተሰቦቿን አታውቅም። ሁለት ልጆች ወልዳ ስቃይ ላይ ናት ያለች። ምናልባትም አሁንም እየገባችሁ ያን ቪዲዮ እያያችሁ ማገዝ ለምትፈልጉ በተለይ በተለይ ደግሞ ቤተሰቦቿን የምታውቁ ሰዎች ካላችሁ በዚህ አጋጣሚ ዓርብ ዕለት የለቀኩት ቪዲዮውን እየገባችሁ እያያችሁ ቤተሰቦቿን እንድታገናኟት በዚሁ አጋጣሚ እንደው በትህትና ጠይቃለሁ። ያንን አንድ ሰው የሰራበት የለም መልካም ስራ ስለሆነ እና ያኛውን ቪዲዮ ግን አብጠለጠሉኝ እንዳለ። ለዚህም እኔም ይቅርታ ጠይቄ ቤተሰቦችን እኔን ብለው አክባሪዎች ሰዓታቸውን እያንዳንዱ ነገር እንግዲህ በስራ ላይ ነው የሚውሉት አይደለ? እኔም ብለው የሚያበረታቱኝን ይቅርታ ጠየቁ የሚወደኝን ህዝብ እና ያንን ነገር እኔ አላደርገውም። እግዚአብሔርን እኔ እንኳን በትልቅ ሰው ላይ ብዙ በህይወቴ ብዙ ነገር አሳልፌያለሁ። እኔ ብቻ አይደለም ማንም ሰው በምድር ላይ ሲሆን ህይወት እንደው ውጣ ውረድ አለ እንደ ሀቁ ከሆነ ማለት ነው። እና አሁን እንግዲህ ዋናው የመጣሁበት ውድ ቤተሰቦቼ ከዚህ በፊትም ደጋግሜ ደጋግሜ ተናግሬ አልሰሙኝም ዩቱበሮች። ይሄ የመጨረሻ ማስጠንቀቂያ ነው። በትህትና ነው የምጠይቃችሁ። እኔ በጭቅጭቅም በምንም አይደለም። ማናጀር አለኝ፣ የዩቱብ ማናጀር። ይሄ ቪዲዮ መጥፋት አለበት። በቃ አንቺ ይቅርታ ጠይቀሻል፣ ከአንቺም ላይ private አድርገሻል። ስለዚህ ጥፋት መስሎ ስለታየሽ ይቅርታም ስለጠየቅሽ ይሄ ቪዲዮ በየጊዜው እየታየ አለ፣ እየመጣ share ሲደረግ እንደ አዲስ እየታየ ነው፣ አንቺን ያብጠለጠሉ ሰዎች ብሎ ሲለኝ በፊትም ነግሬያችኋለሁ፣ copyright እንዳይላክባችሁ ብያችሁ ነበር። እና ይሄ ለ YouTuber ኦች ያንን ቪዲዮ ካላወረዳችሁ copyright ይላክባችኋል። እኔ በኋላ እንዲያርጋኝ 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 ብላችሁ ለሚወደኝ ለሚያከብረኝ ህዝብ እንዳታመነጫጭቁኝ። ምክንያቱም ይህ ሀቅ ነው። ያ ቪዲዮ በቃ 2 ወር ሆነው እስካሁን አዩዋቸው አዩዋቸው አታወርዱትም። ጭራሽ እንደውም ቲክቶክ ላይ እንደ አዲስ share እያደረጉ ይለቁታል። ይሄ ማለት ምን አድርጋችሁ ነው? የሚወደኝ ህዝብ ቢጠላኝ ምንድን ነው የምትጠቀሙት እናንተ? የምትጠቀሙት ነገር እኮ የለም። ቢኖር ችግር የለውም። መብራን በምታውቀው ያ ሁሉ YouTuber ሰርቶ ለሰውየው አንድ ብር የላክ የለም ከጥሩ ኢትዮጵያ YouTube channel ውጭ ማለት ነው። ጥሩ ኢትዮጵያ YouTube channel ግን ወዲያው ላከች። እኔም ያለኝን ያቅሜን አድርጌ ሰጠሁት። አዲስ አበባ አካባቢ የሚኖሩም ደግሞ ምን አደረጉ? ሰው ባለው ነው አልጋ ልብስ አምጥተው ሰጥተውታል። የተወሰነን ብር አምጥተው ሰጥተውታል። እኔን የሰደቡኝ እንደዛ አንቺ ማን ሆነሽ ነው? አንቺ እኮ እንዲህ ነበርሽ፣ አንቺ እኮ እንዲህ ነበርሽ ያሉት ግን አንድ ብር ለሰውየው አላዋጡለትም። እኔ ተሰድቤ እንኳን ለሰውየው ቢዋጣለት ምንም ችግር የለውም ነበረ። እና አሁን ወሬ አላብዛባችሁ። ይህንን ቪዲዮ ያንን የጫናችሁትን ቪዲዮ የድንቹ prank ያደረግኩትን ቪዲዮ እንድታወርዱት በትህትና ነው የምጠይቃችሁ። መሳደብ፣ ሰው ማስቀየም ምናምን እኔ አልወድም። ከዚህ በፊትም ሺህ ጊዜ ደጋግሜ ነግሬዋለሁ። ምክንያቱም የምጠቀመው ነገር ስለሌለኝ። ግን ማናጀር አለኝ፣ የዩቲዩብ ማናጀር አለው የራሱ። ስለዚህ በኋላ ልኮ ቢያዘጋባችሁ እንዲያርጋ አዘጋች እያላችሁ ደግሞ ነገ ሌላ ነገር ከምታደርጉ ይኸው ቁጭ ብዬ ጊዜ ሰጥቼ ሳሰጥቼ ለእናንተ በምክርም በቃ እንደዚህ በትህትናም እየጠየቅኳችሁ ነው። ከዚህ በፊትም ደጋግሜ ደጋግሜ እላለሁ። አንዳንዴ ክፉ ነገር ጎልቶ ይወጣል እና አብጠልጥለው ብታይ አጥበው ነው ያሰጡኝ። ደግሞ ለእኔ ደግሞ ከመጀመሪያው የሚያውቁኝ ደግሞ እስካሁን ለእኔ ደግሞ አሉ በጣም ብዙ የሚያከብሩኝ አሉ እንጂ አንዳንዶች አጥበው በቃ አንቺ የገጠር ልጅ አንቺ ማን ሆነሽ ነው? እኔ ማንነቴን እኮ ለሰው እያለም የምረሰው እኔ በጣም ነው የምወደው እግዚአብሔርን። ድህነት እኔ ብቻ አለ አይደለ በቃ አንቺ እዚህ ደረጃ ስደርሽ
አይ ሰው ብትይም እኮ የማይረሳ ማንነት ነው ያለሽ። የገጠር ልጆች እኛ ማንነታችንን ልንረሳውም አንችልም። ማንነታችን እንዳንረሳው ሆነን የታነጽም ስናድግም አንረሳውምም ወደፊትም የማይረሳ ባህልና እምነት ያለን ሰዎች ነን። ማንነታችን አሁንም ቢሆን አንረሳም። አዎ ጎጃሚዎች የገጠር ልጆች በስርዓት በክብር ታንጸን ያደግን እንዴት ትረሳዋለሽ?
ፌስታልሽን ይዘሽ መተሻል። እና አሁን ፌስታል እያምዞሩ አዲስ አበባ ከተማ ላይ አዎ ፌስታልሽን ይዘሽ እየዞርሽ ምናምን ብለው እንደው ካነሳ ነው ላይ ቀር አንዳንዶችማ መድኃኒዓለም በሚያውቀው ወይኔ መብራን ብታያት ኮንጎ አንዱማ ስም አልጠራም ስም አልጠራም ራሱ ያውቋል።
አይ አይባልም። ይሄ ነውር ነው።
ይኸው ስለ YouTuber ኦች ስላወራሁ ነው ዛሬ የመጨረሻ ማስጠንቀቂያም ስለሆነ ነው። በትህትና ነው የምጠይቃችሁ ውድ ቤተሰቦች አክባሪዎች። እንግዲህ እኔ በትህትና ጠይቄያለሁ። በኋላ ተልኮ ቢላክባቸው በእኔ እንትን እንዳታሳብቡ ብዬ ነው። እና አንዱማ YouTuber ነው ብታይ አንቺ ፌስታልሽን ይዘሽ ስትመጪ እኮ እኔ ነበርኩ እጅሽን እያሻገርኩሽ ያለኝ የትም አያውቅም።
አይ ይሄ አሁን ተራ ነገር ነው። አሁን ይሄ ማለት ተራ የሰፈር የዱርዬዎች ወሬ ነው። እንደዚህ መወራት የለበትም።
በስመ አብ።
ዩቲዩብ ማህበራዊ ሚዲያ ማለት እኮ ዓለም እስከ ዓለም የሚከተለው ብዙ ነገሮችን ብዙ መልእክቶችን የምናስተላልፍበት እንጂ እንደዚህ ተራ የሰፈር ወሬዎችን እየለቃቀምን የምንሰማበት መሆንም የለበትም።
በጣም እና
ስንት ትንንሽ ልጆች ስልክ ይዘው ነው የሚውለው አሁን ላይ፣ ለእነሱም የምንቀርጸው ነገር የሚያስጠላ መሆን የለበትም። ስለዚህ እንደዚህ ከማለት ይልቅ እሱ ስህተት ነው፣ ስህተት እኮ አልሰራሽም፣ ግን ስህተት ከሆነ እሺ ብለሽ አምነሽ ተቀብለሻል። ከዚህ በኋላ እነሱ ሊተውሽ ይገባል።
በጣም ስህተቴ እኮ ምንድነው?
ትክክል አይደለም።
ያንን ነገር በመልካም መረዳት እንዲረዳ በመፈለግ ወይ ባዛኝቱ እኔ እንደው ያንን ሰውዬ እንኳን እኔ አንቺ ትናንት ያንን አሳልፈሽ ባላሳልፍም ይሄ ሰውኛ ይቀድማል። ከማሳለፍሽ በፊትም ራሱ ሰው መሆንሽ እንዴት ነው ታላቅን እንዴት ነው ያሳደገሽ ማህበረሰብ ያደግንበት ቦታም እንደዚህ አይደለም። እና ውድ ቤተሰቦቼ አክባሪዎቼ ከዓለም እስከ ዓለም ያላችሁ እስካሁን አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እና YouTuber ኦች ይሄ የመጨረሻ ማስጠንቀቂያ ነው። ይህን ቪዲዮ ካያችሁ ቀን ጀምሮ ያንን ቪዲዮ አውርዱት። ለእናንተ የሚጠቅመው ነገር የለም። ምክንያቱም እንደ አዲስ share share እየተደረገ ብታይ እንደ አዲስ ሲመጣ ትናደጃለሽ። እና እንደው ማናጀሬ ቆይቷል copyright ልላክ ካለ ባለፈውም ነገርኳቸው እሻላሉም። አሁን ደግሜ በትህትና ቁጭ ብዬ እየነገርኳችሁ ነው። ከዚህ በኋላ ግን ያለ እኔ ፈቃድ እውነት ነው የምላችሁ። ምክንያቱም ለምንድን ነው ወይ ሙሉ ንውት በቃ የምለቀውን ነገር ስሩ አትስሩ አይደለም ሙሉ ሁኑት እንጂ ሰው እንዲጠላኝ የምታደርጉት ነገር በአጠቃላይ ምንም አልተመቸኝም። ምክንያቱም የሚወደኝ የሚያከብረኝ የሚሰፈሰፍልኝ ህዝብ አለ። ሁሉንም ሰው ውደደኝ አይደለም፣ ሁሉም ሰው ሊወደኝ አይችልም። ከዚህ በፊት ብያለሁ። ምክንያቱም እኔ ገንዘብ ወይ ብር አይደለም፣ ግን በጣም የሚወዱኝ አሉ። ከነ ደካማ ጎኔ ከነ ጥፋት ይወዱኝና የሚገስጹኝ አሉ። እነሱን ማስቀየም አልፈልግም። እነሱ እንዲቀየሙኝ አታድርጉ። ይሄ ቪዲዮ ከ2 ወር በላይ ሆኖታል። እስካሁን ታጠፉታላችሁ ብዬ ጠብቂያችሁ ነበር፣ አላጠፋችሁትም። አሁንም ቢዘጋ እናንተ እኔ የምጠቀመው ነገር የለም። ያንን ቪዲዮ አውርዱት። ከዚህ በኋላ አይሰራም፣ በቃ ቆይቷል። ስለዚህ እንደ አዲስ share እያደረጋችሁ ቶሎ ቶሎ ነው እኔ ጋር የሚደርስ እና እኔም እረብሻለሁ። ከኔም በዘለለ ደግሞ እንዳልኳችሁ ማናጀሬ ይላክ ይላክ እያለ ሁልጊዜ እየጠየቀኝም ስለሆነ ነው በትህትና ዛሬ እንግዲህ ያው ሰኞ፣ ሐሙስ፣ ሰኞ፣ ሮቡ አርብ ነው ቪዲዮ የምለቅበት፣ ግን ዛሬ በዚህ ምክንያት ነው የመጣሁት። ውድ ቤተሰቦቼ እስካሁን አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። እግዚአብሔር የማሰሙበት ክፉ የማታዩበት ዕለተ ሰንበት ይሁን። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ሁሉ ይሁን። ክፉ የማንሰማበት ዘመን ይሁንልን። መጪው አዲስ ዓመት ነው። አዲስ ዓመት የፍቅር፣ የአንድነት፣ የመዋደድ፣ የመተሳሰብ ይሁንልን። ዘረኝነትን፣ ተንኮለኝነትን የማንሰማበት፣ ይሄ ሞተ፣ ይሄ ተፈናቀለ፣ ይሄ ታሰረ የማንሰማበት ዘመን ይሁንልን። መዋደድን፣ ፍቅርን፣ አንድነትን ይስጠን። ስበሱ ትህትናን። አሁን ብዙ ጊዜ ምንድነው መጥፎ ነገር ሲሰራ ጎልቶ ይወጣል። ደህና ነገር ደግ ነገር ግን ማንም አያየውም እና ከመጥፎ ነገር ደግ ነገር የተሻለ ነው። ምክንያቱም ደግ ነገር ስንሰራ በምድር ላይ ነገ ከነገ ወዲያም በምድርም ዋጋ አለው በሰማይም ዋጋ አለው እና እስካሁን አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። የዛሬውን ይመስል ነበር። በሚቀጥለው እንገናኛለን። በሚቀጥለው እስከምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ሁሉ ይሁን። ሁልጊዜም ከጎን የሆናችሁ ስለምታበረታቱኝ፣ like ም ስለምታደርጉኝ፣ ላንክም ስለምታደርጉኝ አመሰግናለሁ። እግዚአብሔር ያክብርልኝ። ደህና ሰንብቱ፣ ደህና ሁኑ። እምዬ ሀገሬ እወድሻለሁ። ክፉ የሚያስብሽ ደግሞ ጠላቶች ይርገፉ። እንደው እናቴ አንቺንም ክፉ የሚያስብ ሁሉ ልቦና ይስጠው ነው የሚባለው። በእርግጥ ይርገፉ አይባልም፣ ግን ልቦና ይስጣቸው። ቻው፣ በቃ ደህና ዋሉ፣ ደህና አምሹ፣ ደህና አደሩ በያላችሁበት የዓለም ዳርቻ ሁሉ።